በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአማን ተንሥአ። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ የሰጠን ለዚህ ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ አምላካቸው ተብሎ ሊጠራ አያፍርም፣ ከተማንም አዘጋጅቶላቸዋል ይላል። ስለዚህ አምላካቸው ተብሎ ሊጠራ አያፍርም ነው ርዕሳችን። ኃይለ ቃሉን ዕብራውያን ምዕራፍ 11 ቁጥር 16 ላይ ተመዝግቦ እናገኛለን። ይህንን ርዕስ ለዛሬ የመረጥንበት ዋናው ምክንያት ከ72ቱ አርድእት መካከል አንዱ የሆነው ወይንም ደግሞ ከአራቱ ወንጌላውያን መካከል አንዱ የሆነው ሐዋርያው ቅዱስ ማርቆስ ያረፈበት የእረፍቱ መታሰቢያ ቀን ነው ይሄ ቀን። ይህንን ምክንያት አድርገን በአጠቃላይ ቅዱስ ማርቆስን ብቻ ለይተን ወስደን ሳይሆን እግዚአብሔር በቅዱሳኑ ላይ ያለው ነገር ምንድን ነው የሚለውን የመጽሐፍ ቅዱስ እውነት እንመለከታለን። ይህንን ርዕስ አንስተን የምንማማርበት አንዱ ምክንያት ነገረ ቅዱሳንን መማር አንዱ የሃይማኖታችን አስተምሮ ስለሆነ ነው። በቤተ ክርስቲያን ውስጥ ምስጢረ ሥላሴ አለ፣ ምስጢረ ሥጋዌ አለ። እንደዛ እያልን ስንቆጥር አምስቱን አዕማደ ምስጢር፣ ሌሎቹንም ትምህርቶች መማር የቤተ ክርስቲያናችን አንዱ አካል ስለሆነ ነው። ስለ ቅዱሳን ስንነጋገር ያልገባቸው፣ ያላወቁ፣ ያልተረዱ ሰዎች የክርስቶስን ክብር ለቅዱሳን የምንሰጥ አድርገው የሚናገሩ ሰዎች የመጽሐፍ ቅዱስን እውነት የሸሹ፣ የመጽሐፍ ቅዱስን እውነት ያልተረዱ ወይንም ደግሞ ጠላት የሰወረባቸው ስለሆነ ነው። እግዚአብሔር ዓለምን ለማዳን ልጁን ወደ ዓለም ሲልክ ያዳነን ልጁ ኢየሱስ ክርስቶስ መሆኑን መጽሐፍ ቅዱስ ይነግረናል። ነገር ግን ኢየሱስ ክርስቶስ አዳነን ስንል ያዳነን በሱ የማዳን ስራ ውስጥ ደግሞ ሱታፌ እንዲኖራቸው እንዲሳተፉ ጸጋ የሰጣቸው የመረጣቸው ከዓለም ዳርቻ የላካቸው ቅዱሳን አሉ። ስለዚህ ስለ ቅዱሳን መማማር ስለ ክርስቶስ መማር ነው። ያንን በትምህርት ውስጥ እናየዋለን። እግዚአብሔር ቅዱሳንን አምላካቸው ተብሎ ሊጠራ በእነሱ አላፈርም። ታዲያ ገናናውና ኃያሉ ቅዱሱ አምላክ እግዚአብሔር የቅዱሳን አምላክ ተብሎ ለመጠራት በእነሱ እኛ ኦርቶዶክሳውያን የቅዱሳን ልጆች ነን ብለን ብንናገር በስማቸው ብንጠራ ለምንድን ነው የምናፍረው? እግዚአብሔር አምላካቸው ተብሎ ለመጠራት በእነሱ አላፈረም በቅዱሳኑ። እኔና እናንተም ስለምንናገረው የቅዱሳን ሕይወት፣ የምንመሰክረው የቅዱሳን ሕይወት መጽሐፍ ቅዱስን መሰረት አድርገን መጽሐፍ ቅዱስን አብነት አድርገን ስለ ቅዱሳን እንናገራለን። አምላካቸው ተብሎ ሊጠራ አላፈረም ብሎ የጻፈው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11ን ሲጽፍ ምዕራፍ 11ን የጻፈበትን ምክንያት ከቁጥር 1 ጀምሮ ተመልከቱ። ዕብራውያን ምዕራፍ 11 ቁጥር 1 ጀምሮ ስንመለከት ይሄንን የመጽሐፍ ቅዱስ ክፍል የጻፈው ለዕብራውያን ሰዎች ነው። ለጊዜው የጻፈበት ዓላማ ደግሞ ስለ እምነት ለማስተማር ነው። በእምነት የጸኑትን፣ በእምነት በጎ ሰርተው ያለፉትን የቅዱሳን ሰዎች ሕይወት አብነት አድርጎ፣ ምሳሌ አድርጎ፣ አርአያ አድርጎ ጻፈላቸው መልእክቱን። ተመልከቱ። ቅዱስ ጳውሎስ ማስተማር የቅዱሳንን ሕይወት ከአቤል ጀምሮ ያሉትን የሚያውቃቸውን ከብዙዎች መካከል ጥቂቶቹን ዘርዝሮ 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 ስለ ሌሎቹ ደግሞ እንዳልተርክ ጊዜ ያጥርብኛል ብሎ ማስተላለፍ የፈለገውን ትምህርት አስተላልፏል። ዛሬም በመጽሐፍ ቅዱስ የተጻፈውን እውነት ሕይወታቸው የተገበሩ፣ መጽሐፍ ቅዱስን በሕይወታቸው የተረጎሙ፣ በኑሯቸው መጽሐፍ ቅዱስን ያሳዩ፣ እነሱ የመጽሐፍ ቅዱስን እውነት በሕይወታቸው ኖረው ያለፉ ቅዱሳን አሉ። መጽሐፍ ቅዱስን እውነት መመስከር ነው። ስለዚህ ቅዱስ ጳውሎስን ተመልከቱ፣ የእግዚአብሔር ልጆች ተመልከቱት። እስቲ እንመልከት፣ እንደው በጥቂቱ ላሳያችሁ። ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው አለ። ስለ እምነት ነው ቅዱስ ጳውሎስ ማስተማር መናገር የፈለገው። ተመልከቱ። እምነት ተስፋ አለ። ተስፋ የምናደርገው ሰማያዊ ሀገር አለ። ክርስቶስ የነገረን ተስፋ የሰጠን ተስፋ አለ። ያንን ተስፋ የምናየው በእምነት መነጽር ነው አለ። እምነት ደግሞ የማናየውን እንደምናይ አድርገን የምናስረዳበት ነው አለ። ለሽማግሌዎች የተመሰከረላቸው በዚህ ነውና አለ። ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከማይታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃኤል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክርለት እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ ይናገራል አለ። ስለ እምነት ተናገረና አቤል ከቃኤል ይልቅ ለእግዚአብሔር በእምነት መስዋዕት አቀረበ አለ። አቤል በስጋው ሞቷል፣ በመስዋዕቱ ግን እስካሁን እየተናገረ ነው አለን። ተመልከቱ። ከአቤል አመጣ፣ ከሄኖክ ቀጥሎ ኖህን አመጣ፣ ሙሴን እንዲህ እያለ ስለነ ጌዴዎን፣ ስለነ ሶምሶን፣ ስለነ ዮፍታሔ፣ ስለነ ባርቅ፣ ስለነ ዳዊት፣ ስለነ ሶሎሞን፣ ስለነ ሳሙኤል፣ ስለነዚህ ሁሉ እንዳልተርክ ጊዜ ያጥርብኛል ይላል። ዕብራውያን 11 ላይ የተዘረዘረ ነው የምነግራችሁ። ስለዚህ ቅዱስ ጳውሎስ እምነት ለማስተማር በእምነት እግዚአብሔርን ደስ ያሰኙ ሰዎችን ምሳሌ አድርጎ አስተማረ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያንም ይህንን አብነት አድርጋ ቅዱስ ጳውሎስ ብቻ አይደለም፣ ራሱ ክርስቶስም ሌሎችም መልካም ሰዎችን ቅዱሳንን ሕይወታቸውን ምሳሌ አንቀጸ ብፁዓንን ስትመለከቱ ስለ ብፁዓን ሰዎች እያነሳ ክርስቶስ ያስተማረበት ሕይወት ነው። ዛሬም ቤተክርስቲያን በሃይማኖት የጸኑትን በሃይማኖት ያለፉትን የቅዱሳኑን ሕይወት ምሳሌ አድርጋ ታስተምራለች። ቅዱሳን እነማን ናቸው? ራሳቸውን ለክርስቶስ የለዩ፣ ራሳቸውን ለወንጌል የለዩ፣ ራሳቸውን ስለ ክርስቶስ አሳልፈው የሰጡ፣ ዓለም ሳትንቃቸው አስቀድመው ዓለምን የናቁ ቅዱሳን ይባላሉ። እነዚህ ቅዱሳን ይቺ ዓለም ለጊዜው የምንኖርባት የስደተኞች መኖሪያ ወይንም ደግሞ ለጊዜው የሚቆይባት የቁም እስር ቤት መሆኗን ያመኑ፣ ከዚች ዓለም ውጪ ልጆቹ ያዘጋጀው ሌላ ሀገር መኖሩን ያመኑ የተረዱ፣ ስለዚህ ያኛውን ሀገር ናፍቀው ይችን ዓለም የናቁ ራሳቸውን ለእውነትና ለወንጌል የሰጡ ቅዱሳን ይባላሉ። አንድ ያልገባን ነገር እኔና እናንተ በምድር ላይ ብዙ ነገሮችን ተስፋ እናደርጋለን። የእግዚአብሔር ልጆች አንድ እውነት ልንገራችሁ፣ በምድር ላይ ለኛ ተስፋ የሚሆን ነገር የለም። ተስፋ የምናደርገው በሰማይ ያለውን ነው። ምድር በኃጢአታችን ምክንያት መተን የምንኖርባት ጊዜያዊ መኖሪያ ወይንም ደግሞ የቁም እስር ቤት ናት ይቺ ምድር። እኛ ተስፋ የምናደርገው በሰማይ ያለውን ነው። ለቅጣት የምንኖርባት ዓለም ናት ምድር። እንዲህ ነው የሚለው ኦሪት ዘፍጥረት ምዕራፍ 3 ቁጥር 23ን ተመልከቱ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 23 ላይ እግዚአብሔር አምላክም ከኤደን ገነት አስወጣው ይላል። ሰው በኃጢአቱ ምክንያት ከኤደን ገነት ወጣ። ተጠርቶ እስከሚሄድ የሚኖርባት ጊዜያዊ መኖሪያ ናት ማለት ነው። ስለዚህ ቅዱሳን የምንላቸው ይቺ ምድር ለጊዜው በእንግድነት ዓለም እንደሆኑ ቀድመው የገባቸውና የተረዱ ናቸው። ራሱ ቅዱስ ጳውሎስ እዚሁ ዕብራውያን ምዕራፍ 11 ቁጥር 13 ላይ፣ ዕብራውያን ምዕራፍ 11 ቁጥር 13 ላይ በምድሪቱ ላይ እንግዶችና ምጻተኞች እንደሆኑ አመኑ ነው የሚለው። ዕብራውያን ምዕራፍ 13 ቁጥር 11 ላይ እንዲህ ነው የሚለው፣ እነዚህ ሁሉ አምነው ሞቱ ይላል። የዘረዘራቸው ቅዱሳንን ነው ተመልከቱ። እነዚህ ሁሉ አምነው ሞቱ። ምን ብለው? ክደው አይደለም ያለው፣ ከሃይማኖት ወጥተው አይደለም ያለው፣ አምነው አምነው ምን አሉ አለ? ሞቱ። የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። በምድሪቱ እንግዶችና ምጻተኞች እንደሆኑ ታመኑ ይላል። በምድሪቱ ላይ እንግዶችና ምጻተኞች እንደሆኑ ታመኑ። ምን ማለት ነው? በዚህ ምድር ላይ የምንኖረው ለጊዜው ነው። ይቺ ምድር ታልፋለች። እግዚአብሔር ለኛ ያዘጋጀው የማያልፍ ሀገር አለ ብለው አስቀድመው ዓለም እንደምትጠፋ ስላወቁ ናቋት። ላይ የምንቆየው ለጊዜው ነው ብለው ሰማያዊ ሀገር መኖሩን ያንን ተስፋ አደረጉ። እኔና እናንተ ያልገባን እውነት ምንድን ነው? በዚች ምድር ላይ ለጊዜው እንደምንቆይ፣ ይችን ዓለም ትተናት እንደምንሄድ፣ ሌላ ዓለም እንዳለን ዘንግተናል። አንዳንድ ሰዎች ገና በምድር ላይ ልክ እስራኤል ክርስቶስ በተገለጠ ጊዜ ከሮማ ቅኝ ግዛት ነፃ ያወጣናል ብለው ነበር ተስፋ የሚያደርጉት። አሁንም በምድር ላይ እንዲህ የሚባል ንጉስ ይመጣል፣ የዛን ጊዜ እንዲህ ይሆናል እያሉ ምድራዊ ንጉስ ተስፋ አድርገው ይጠብቋል። እኔና እናንተ ተስፋ የምናደርገው የሚበልጥ ሀገር አለ። ቅዱሳንም ተስፋ ያደረጉት ያንን ሀገር ነው። ለምን? ይቺ ምድር ከዚህ በኋላ መከራ የሚበዛባት፣ ይቺ ምድር ከዚህ በኋላ አውሬው የሚሰለጥንበት፣ ከዚህ በኋላ ነገሮች እየከፉ የሚሄዱበት መሆኑን ማመን አለብን። ይሄን የሚነግረን ማን ነው? የእግዚአብሔር ቃል ነው። ስለዚህ ቅዱሳን ይቺ ዓለም እንደምታልፍ ስለገባቸው ዓለምን ቀድመው ናቋት። እንዲህ ነው የሚለው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ ነፍስን ከሚዋጋ አለ። ይሰማችኋል? ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ አለና እንግዶችና ምጻተኞች እንደሆናችሁ እለምናችኋለሁ አለ። እንግዶችና ምጻተኞች። ስለዚህ በዚህ አንድ እንግዳ በእንግድነት ወደ ሄደበት ስፍራ ላይ ሁሌ አይቆይም። የእንግድነቱን ወራት ጨርሶ ይሄዳል። እኔና እናንተም በዚህ ዓለም የተሰጠንን የኮንትራት ጊዜ፣ የእንግድነት ጊዜ ጨርሰን እንሄዳለን። ቅዱሳን በእንግድነት እንደሚኖሩ አውቀዋል። ስለዚህ ወዳጆች ሆይ ነፍስን ከሚዋጋ ከስጋዊ ምኞት ትርቁ ዘንድ አለ። ቅዱሳን ከስጋዊ ምኞት ራቁ፣ ከዓለም ናቁ። ዓለም አላፊ ጠፊ እንደሆነች በዚች ምድር ላይ እንግዶች ምጻተኞች እንደሆኑ አመኑ፣ አወቁ። ስለዚህ ዓለምን ናቋት። ለጊዜው ለምንኖርባት ለዚች ዓለም ደግሞ ብለው ንቀው ራሳቸውን ለወንጌል፣ ራሳቸውን ለእውነት ቃል፣ ለመንግስተ ሰማያት አዘጋጁ። መጽሐፍ ቅዱስ ቅዱሳን የሚላቸው እግዚአብሔርም አምላካቸው ተብሎ ሊጠራ ያለው ቅዱስ ጳውሎስ። ስለዚህ እኔና እናንተም ስለ ቅዱሳን ለመናገር፣ ስለተሰጣቸው ክብር ለመናገር፣ ስለ እነሱ ለመመስከር አናፍርም። የሚነግረን የእግዚአብሔር ቃል ነው። እንመለስ። ቅዱሳን ይቺ ዓለም ጠፊ መሆኗን ስላመኑ ተስፋ የሚያደርጉት ሌላ ዓለም ነበር። ያን ያደረጉት እንዲህ ነው የሚለው አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 17 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 17 ላይ ዓለሙም ምኞቱም ያልፋሉ። ተመልከቱ የእግዚአብሔር ልጆች፣ ዓለሙ ይህ የምናየው ዓለም ሁሉ ነገ ይጠቀለላል፣ ያልፋል። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አያችሁ፣ ዓለሙም ምኞቱም ያልፋል፣ የእግዚአብሔርን ፈቃድ ዓለም ይኖራል። አሁን አሉ አንዳንድ ጅሎች፣ በቃ ቅዱሳን ሞተዋል፣ ከዚህ በኋላ ዋጋ የላቸውም። ራሱ የሞተ ተንቀሳቃሽ አስከሬን ሆኖ ቅዱሳን ምንም ዋጋ እንደሌላቸው እንደው እንደጠፉ አርጎ ይናገራል። ደግሞ ወንጌል ጨብጧል እኮ። የአገሬ ሰው ምን ይላል መሰላችሁ? የአገሬ ሰው ምንድን ነው የሚለው? አህያ ማር ትሸከማለች። የተሸከመችውን ማር ገበያ ድረስ አምጥታ ስልቻ በስልቻ ታደርሳለች፣ ግን ማሩን አትበላውም። አንድም ለአህያ ማር አይጥማትም ይላል የአገሬ ሰው። ማር ቢሰጣት ምላሷ ስለሚዝረበረብ ነው። ስለዚህ ዛሬ ወንጌል የሆነውን ማሩን ቃሉን ተሸክመው በውስጥ ያለውን ቃል እየቆነጻጸሉ ሌላውን ወደ ክደት ለመውሰድ እየወጡ በእግዚአብሔር ምርጦች ላይ የሚደነፉ የሚሳደቡ አሉ። እንመጣበታለን ያንን። እዚህ ቅዱሳን የሚባሉት ዓለም ከንቱ መሆኗ የገባቸው ምጽአተኞች እንደሆኑ ይቺ ዓለም ለዘላለም እንደማይኖሩባት አውቀው ዓለምን የናቁ ናቸው ቅዱሳን የሚባሉት። ለዚህ እነሱን ለመንቀፍ ራሱ ሞራል ያስፈልጋል። ሲጀመር ወንጌል አውቄያለሁ እኔ እሱን ነው የምሰብከው የሚል ሰው እውነተኛ ከሆነ ከአንደበቱ ስድብ አይወጣም። ግን በውስጡ ያደረው ማን እንደሆነ የምናውቀው ከአፉ የሚወጣው ነው። የክርስቶስ የሆኑ ቅዱሳን እንኳን የተመረጡትን እግዚአብሔራቸውን ምርጦችን ይቅርና ቅዱሳኑ ጠላቶቻቸውን አልተሳደቡ፣ መረቁ እንጂ። ስለዚህ ራሳችሁን መርምሩ። በተለይ በቅዱሳን ላይ ወጥታችሁ የምትናገሩ፣ የምትሳደቡ፣ የምትደነፉ መርምሩ ራሳችሁን። በውስጣችሁ እውነት ክርስቶስ አለ? የክርስቶስ መንፈስ የሚሳደብ መንፈስ ነው? የእውነት መንፈስ፣ የክርስቶስ መንፈስ እኮ የእውነት መንፈስ ነው። እየሰቀሉት ለመስቀል ሞት አሳልፈው እየሰጡት ክፉ አልተናገረም። በገዢው ፊት በጲላጦስ ፊት ክፉ አልተናገረም። ኧረ ይሰድቡሃል እኮ ይከሱሃል ብሎ ጲላጦስ ሲጠይቀው ገዢው ዝም እስከሚል እስከሚደነቅ ዝም አለ ነው የሚለው። ገዢው ጲላጦስ እስከሚደነቅ ድረስ ኢየሱስ ክርስቶስ ዝም ብሏል። ሲሰድቡት መልሶ አልተሳደበም። ስለዚህ ዛሬ እግዚአብሔር በመረጣቸው በምርጦቹ ላይ፣ እግዚአብሔር ባከበራቸው በንጹሐኑ በቅዱሳኑ ላይ የጽርፈትንና የስድብን ቃል መናገር ተገቢ አይደለም። ስለዚህ ክርስቶስን አውቀዋለሁ የሚል ሰው ቅዱሳንን ሊሳደብ አይገባም። ክርስቶስ በሕይወታቸው እንዳልተገለጠ የምናውቀው ከአንደበታቸው በሚወጣ ክፉ ንግግር። ስለዚህ ቅዱሳን ይችን ዓለም ናቋት፣ ናቋት ይችን ዓለም። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 11 ላይ ነው ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ነው የሚለው። ስለዚህ ቅዱሳን በዚህ ዓለም የእግዚአብሔርን ፈቃድ የፈጸሙ ናቸው። ዓለም ሳትንቃቸው ቀድመው የናቁ ናቸው። ስለዚህ ዓለምን ንቀዋል፣ በእግዚአብሔር አምነዋል፣ ለዘላለም በሕይወት የሚኖሩ ናቸው። ሞተዋል አንልም። በስጋ ላይ አንቀላፉ ይችላሉ፣ ግን ሞተዋል አይባልም። ይሄ የመጽሐፍ ቅዱስን እውነታ አለመረዳት ነው። አታስተውሉም እንዴ? ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የተጻፈውን ቃል አስተውሉ እንጂ አስተውሉ። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የሚያምንብኝ ቢሞት እንኳን ሕያው ይሆናል። እንዴ ትንሣኤና ሕይወት እኔ ነኝ አለ። ትንሣኤም እሱ ነው፣ ሕይወትም እሱ ነው። ዘመነ ትንሣኤ ስለሆነ በደንብ ስንማማርበት ቆይተናል። የሚያምንብኝ ቢሞት ሕያው ይሆናል። ሐዋርያው ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል አለ። ቅዱሳን ፈቃዱን ፈጽመው ነው ያለፉት። ስለዚህ ለዘላለም ሕያዋን ናቸው። ክርስቶስ ደግሞ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። ስለዚህ ዛሬ ቅዱስ ማርቆስ በስጋ ሞቷል ብንልም በነፍሱ ሕያው ነው። አንድ ማስረጃ ብቻ ልስጣችሁ።
ሙሴ እኮ በናባው ተራራ እንደተቀበረ፣ ሙሴ እንደሞተ በመጽሐፍ ተጽፏል። ሙሴ ከሞተ ከብዙ ዓመት በኋላ ኢየሱስ ክርስቶስ ክብሩን በደብረ ታቦር ተራራ ላይ በገለጠ ጊዜ የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ተመልከቱ። አዕማድ የተባሉትን ከ12ቱ መካከል ሶስቱን ሐዋርያት ይዞ ቅዱስ ጴጥሮስን፣ ቅዱስ ዮሐንስን፣ ቅዱስ ያዕቆብን ይዞ ወደ ተራራ ወጣ። ኤልያስን ከብሔረ ሕያዋን አመጣው። እሺ ኤልያስስ አልሞትም፣ በብሔረ ሕያዋን ነው የሚኖረው። በእሳት ሰረገላ ተነጥቆ ተወስዶዋል። ተመልከቱ፣ ኤልያስን ከብሔረ ሕያዋን ጠራው፣ ሙሴን ደግሞ ከብሔረ ሙታን አመጣው ይላል። ሙሴ እኮ በስጋ ያንቀላፋ ሰው ነው፣ ግን በእግዚአብሔር አምኖ ነው ያለፈው። በእግዚአብሔር አምነው ያለፉ ሰዎች ሞተው ጠፍተዋል አይባልም። በስጋ ነው ያንቀላፉት፣ በነፍስ ግን ሕያዋን ናቸው። የሚያምንብኝ ቢሞት እንኳን ሕያው ነው። በረከቱ ከሁላችን ጋር ይሁንና ዛሬ የምናስበውም ቅዱስ ማርቆስ ሕያው ነው። በጌታ የሞቱ ቅዱሳን ሕያዋን ናቸው፣ ሙታን አይደሉም። አሁን በአካለ ነፍስ በፊቱ አሉ፣ በፊቱ አሉ። በረከታቸው ከሁላችን ጋር ይሁን። ስለዚህ የሚያምንብኝ ቢሞት ሕያው ይሆናል። ሙሴን ከብሔረ ሙታን አመጣ። ሙሴ ሞቶ የቀረ የጠፋ ቢሆን ኖሮ በዛ ተራራ ላይ አይታይም ነበር። አንበቡት የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ሙሴና ኤልያስ ከሱ ጋር ሲነጋገሩ ታዩ ይላል። እንግዲህ ሙሴ ከሞተ ብዙ ዘመኑ ነው። በደብረ ታቦር ግን ሙሴና ኤልያስ ከክርስቶስ ጋር ሲነጋገሩ ታዩ ይላል። በስጋው እኮ ነው ያንቀላፋው። ነፍስ እኮ አትሞትም፣ ዘላለማዊ ናት፣ ሕያው ናት። የምትሄደውም ወደ እግዚአብሔር ነው። ስለዚህ ቅዱሳን በአካለ ነፍስ በማ ዘንድ አሉ? በእግዚአብሔር ዘንድ አሉ። እግዚአብሔርም አምላካቸው ተብሎ ሊጠራ በእነሱ አላፈረም። አምላካቸው ተብሎ ሊጠራ በእነሱ አላፈረም። የእግዚአብሔር ልጆች፣ አዎ አምላካቸው ተብሎ ሊጠራ አላፈረም። ቅዱሳን ይችን ዓለም ንቀዋታል እያለ ነው። ራሳቸውን ለእግዚአብሔር ለይተዋል እያለ ነው። የለዩ ናቸው። ያንን ዓለም ነው ተስፋ የሚያደርጉት፣ የሚናፍቁት ያንን ዓለም። ስለዚህ እኔና እናንተም ተስፋ የምናደርገው በዓለም ያለውን አይደለም። በዓለምማ መከራ ነው አለ የተባለው። በዓለምማ ውጣ ውረድ አለ የተባለው። ቅዱሳን ያንን ሁሉ መከራና ውጣ ውረድ ያለፉ ናቸው። ያኛውን ዓለም ነው ተስፋ ያደረጉት። ስለዚህ ምንድን ነው የሚለው መሰላችሁ እግዚአብሔር ልጆች? ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ በሌላ ርዕስ ይህንን ሰሞኑን ስንጠቅሰው የነበረ ቃል ነው። ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ለእኔ ሕይወት ክርስቶስ ነው፣ ሞትም ደግሞ ጥቅም ነው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። በዚህ ከመኖር በዚያ መኖር የተሻለ ነው ይላል። አያችሁ፣ ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ቅዱሳን አሁን ያሉት ከክርስቶስ ጋር ነው። ለእኔ ሕይወት ክርስቶስ ነው አለ። የቅዱሳን ሕይወታቸው ኢየሱስ ክርስቶስ ነው። ለምን? ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ ተናግሯልና። ስለዚህ ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅም ነው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። ስለዚህ ቅዱሳን ከዚህ ዓለም መለየታቸው ጥቅማቸው ነው። ወደሚናፍቁት፣ ወደሚጠብቁት፣ ተስፋ ወደሚያደርጉበት ዓለም መሸጋገሪያ ዓለማቸው። እዚህ አሁን ቅዱሳን ከማን ጋር አሉ? በአካለ ነፍስ ከክርስቶስ ጋር አሉ የሚባሉ አይደሉም። ይሄ የመጽሐፍ ቅዱስን እውነት አለመረዳት፣ አለማወቅ፣ በጭፍን መኖር ነው። ስለዚህ ቅዱሳን የሚበልጠውን ዓለም ሰማያዊውን ሀገር ናፈቁ። ሰማያዊውን ሀገር ናፈቁ። ቅዱስ ጳውሎስ ያንን ነው አምጥቶ የነገረን። የናፈቁት ሰማያዊውን ዓለም እንደሆነ የነገረን። ያ ዓለም ለእግዚአብሔር ልጆች የተሻለ ዓለም ነው። የእግዚአብሔር ልጆች አንድ ነገር ልንገራችሁ፣ ክርስቶስ የተናገረውን የዮሐንስ ወንጌል ምዕራፍ 14 ቁጥር 2 ጀምሮ ተመልከቱ። የዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ በተለይ ኮፒ ያደረጋችሁ የምትለጥፉ ሰዎች ጥቅሶቹን ለጥፏቸው። የዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ ምንድን ነው የሚለው? በአባቴ ቤት ብዙ መኖሪያ አለ አለ። መጀመሪያ ሄድ ነግሯቸው ነበር። ውስጣቸው ፍርሃት ተሰማው። ውስጣቸው ባርባር አለው። እኔ እሄዳለሁ ሲላቸው ኢየሱስ ክርስቶስ ከቁጥር 1 ጀምሮ ተመልከቱ። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ በእግዚአብሔር እመኑ፣ በእኔ እመኑ፣ ልባችሁ አይታወክ አይፍራ።
በአባቴ ቤት ብዙ መኖሪያ አለ፣ ወደዛ ደግሞ እሄዳለሁ አለ። እንዲህ ነው የሚለው ዮሐንስ 14 ቁጥር 2 ጀምሮ፣ በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ሄጄም ባዘጋጀሁላችሁ እኔ ባለሁበት እናንተ እንድትኖሩ መጥቼ ደግሞ ወስዳችኋለሁ አለ። አያችሁ፣ መጥቼ ወስዳችኋለሁ። ለዚህ ሰማያዊ ሀገር እንዳለ ስፍራ ሊያዘጋጅላቸው እንደሚሄድ ኢየሱስ ክርስቶስ ነገራቸው ለሐዋርያት። እኔ ባለሁበት እናንተ እንድትኖሩ መጥቼ ወስዳችኋለሁ፣ ከእኔ ጋር ትኖራላችሁ አለ። ታዲያ ለምንድን ነው የቅዱሳንን ክብር እያጣጣሉ ያልገባቸው ሰዎች የሚነቅፉት የሚቃወሙት? ስፍራ ላዘጋጅላችሁ ሄዳለሁ፣ መጥቼ ወስዳችኋለሁ፣ እኔ ባለሁበት እናንተ ከኔ ጋር ትኖራላችሁ አለ። ስለዚህ አሁን ቅዱሳን በአካለ ነፍስ ያሉት እሱ ጋር ነው። ሞተዋል፣ ጠፍተዋል አይባልም። ይሄ የእውቀት ማነስ ነው። እንግዲህ እስካሁን መጽሐፍ ቅዱስን ነው እየጠቀስን እያየን ያለ ነው። ስለዚህ ይችን ዓለም ቅዱሳን ንቀዋታል። እግዚአብሔር ያዘጋጀላቸው ሌላ ዓለም መኖሩን ተስፋ አድርገዋል። እኔና እናንተም ብንሆን ተስፋ ማድረግ ያለብን ያንን ምድራዊውን አይደለም፣ ሰማያዊውን፣ ጊዜያዊውን አይደለም፣ ዘላለማዊውን፣ ስጋዊውን አይደለም፣ መንፈሳዊውን። ቅዱሳን ያንን ነው ተስፋ ያደረጉት። እኔና እናንተም አንዳንድ ጊዜ መደመጥ የሚፈልጉ የመጽሐፍ ቅዱስን እውነት ያልተረዱ የሆነ ሐሳብ እየቆነጻጸሉ ወደ ሚዲያ እየወጡ እከሌ የሚባል ንጉሥ ይመጣል፣ እከሌ የሚባል እንደዚህ የመጣ ይምጣ። እኛ ግን ተስፋ የምናደርገው ሰማያዊውን ሀገር ነው። መንፈሳዊውን ነው ተስፋ የምናደርገው፣ ዘላለማዊውን ነው ተስፋ የምናደርገው። ቅዱሳንም ይህንን ነው ተስፋ አድርገው ያለፉት። አሁን እነሱም በአካለ ነፍስ ከአምላካቸው ጋር ነው ያሉት። በቃል ኪዳናቸው በተሰጣቸው ቃል ኪዳን እንጠቀማለን። ያንን በኋላ እመጣበታለሁ። አሁን እያየው ያለሁት ቅዱሳን ይችን ዓለም ኃላፊ ጠፊ መሆኗን አምነው ናቁ። ያኛውን ዓለም ተስፋ አደረጉ። በዛኛው ዓለም እየኖሩ ነው። ከሱ ጋር ነው ያሉት። ለምን? የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሏልና። ዓለምና መላዋ እንደምትጠፋ የእግዚአብሔርን ፈቃድ የሚያደርግ ለዘላለም እንደሚኖር አይተናል። የእግዚአብሔር ልጆች እንዲህ ነው የሚለው በቆላስይስ እኔና እናንተም ሰማያዊውን ሀገር እኮ ስለምንናፍቅ ነው በየቀኑ አባታችን ሆይ በሚለው ጸሎት ላይ መንግስት ትምጣ እያልን እንጸልያለን። በልጅነት እንድትሰጠን እኮ ነው። መንግስት ምን ትበል ትምጣ እያልን እንጸልያለን። ያኛውን ዓለም ተስፋ ስለምናደርግ ምንድን ነው የሚለው? በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። በላይ ያለውን እሹ አለ። በላይ ያለው ማለት በሰማይ ያለ ማለት ነው። ቆላስይስ ምዕራፍ 3 ቁጥር 2 ላይ ሐዋርያው ቅዱስ ጳውሎስ ነው። በቆላስይስ መልእክቱ ምዕራፍ 3 ቁጥር 2 ላይ በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም አለ። ስለዚህ ቅዱሳን በላይ በሰማይ ያለውን አስቡ፣ መንፈሳዊውን አስቡ፣ ዘላለማዊውን አስቡ፣ ሰማያዊውን ነገር አስቡ። ይሄን ዓለም ናቁ፣ ተጸየፉ። ስለዚህ እግዚአብሔርን ስለፈለጉ ዓለምን ስለናቁ እግዚአብሔር ደግሞ ለቅዱሳኑ ክብር ሰጣቸው። ይቺ ዓለም ኃላፊ መሆኗን አስቀድመው አወቁ። ምንድን ነው የሚለው? መዝሙር 101 ቁጥር 25 ላይ፣ መዝሙር 101 ቁጥር 25 ላይ አቤቱ አንተ ከጥንት ምድርን መሰረትክ አለ። ምድርን የመሰረተ እሱ ነው። አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያትም የእጅ ስራዎች ናቸው። እነሱ ይጠፋ፣ ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ አለ። በቃ ሰማይና ምድርን ፈጥረሃል፣ በኋላ ትጠቀልላቸዋለህ፣ እንደ መጋረጃ ይጠቀልላሉ፣ ያልፋሉ። አንተ ግን ያው አንተ ነህ። ለዚች ዓለም እንደምታልፍ ዘላለም የሚኖረውን አምላክ አምነው ለሱ ሕይወታቸውን ሰጥተው ስለ ስሙ እየመሰከሩ መከራ ተቀብለው ከዲያብሎስና ከሰራዊቱ ከአላውያን ነገር ከመናፍቃን ከከሃዲያን ጋር ተወራርደው ዋጋ ከፍለው ቅዱሳን በስጋ አልፈዋል፣ በነፍስ ግን ሕያዋን ናቸው። በረከታቸው ከሁላችን ጋር ይሁን። እነዚህን ነው አምላካቸው ተብሎ ሊጠራ አላፈረባቸውም በቅዱሳኑ ላይ። ታዲያ ራሱ ባለቤቱ አምላካቸው ተብዬ ልጠራ በእነሱ አላፈርኩም እያለ እኛ ልናፍር ነው እንዴ? እንዴት ነው የሚታፈረው? የሚነግረን ይሄ ቃሉ ይሄ ነው። ዛሬ ሰዎች እየቆነጻጸሉ ለጣዖት የተነገረውን ለታቦት፣ ለአጤ የተነገረውን ለጻድቅ እያደረጉ ከላይ ያለውን ሐሳብ እየጎረዱ ከታች ያለውን ሌላ ነገር እያመጡ ሰውን ከሃይማኖት ለማውጣት የሚጥሩ ሰዎች አሉ። እግዚአብሔር ግን አምላካቸው ተብሎ ሊጠራ አላፈረም። ይቺ ዓለም አላፊ መሆኗን፣ ይቺ ዓለም ጠፊ መሆኗን አውቀው ገብቷቸው ይችን ዓለም ንቀዋታል። ቅዱስ ጳውሎስም በዕብራውያን ምዕራፍ 1 ቁጥር 10 ጀምሮ፣ ዕብራውያን ምዕራፍ 1 ቁጥር 10 ጀምሮ ይቺ ዓለም ኃላፊ መሆኗን ያን የነገርኳችሁን ቃል ስቦ አምጥቶ ጠቅሷል። ስለዚህ ቅዱሳን ይችን ዓለም ናቁ፣ ዘላለማዊውን ሀገር ፈለጉ፣ ያችን ሀገር ናፈቁ፣ ራሳቸውን ለእግዚአብሔር ሰጡ። እሱ ደግሞ አምላካቸው አላፈረባቸውም፣ አያፍርባቸውም። እንዲህ ነው የሚለው ፊልጵስዩስ ምዕራፍ 3 ቁጥር 20 ተመልከቱ። ፊልጵስዩስ ምዕራፍ 3 ቁጥር 20 ቅዱስ ጳውሎስ የተናገረውን ብዙ ሰዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ አለ። ለክርስቶስ መስቀል፣ ለሕማሙ፣ ለሞቱ፣ ለሰው ልጆች የከፈለውን ቤዛነት የሚቃወሙ እንቅፋቶች ሆነው ይነሳሉ። ሆዳቸው አምላካቸው ነው አለ። የሚያመልኩት ሆዳቸው ነው፣ ክርስቶስን አይደለም፣ እግዚአብሔርን አይደለም። ሆዳቸው አምላካቸው፣ ወደ ሆድ የገባ ጠጣ፣ ይሄን ብሉ ይሄን አትብሉ አልተባለም እያሉ፣ ወደ ሆድ የገባ አረክስም እያሉ ሁልጊዜ ጾምን እያፈረሱ ስለ መብላት የሚያስቡ ናቸው። ሆዳቸው አምላካቸው ነው አለ። ክብራቸው ደግሞ በነውራቸው ነው አለ። ነውር የሆነውን ነገር እየሰሩ እንደ ክብር ይቆጥሩታል፣ እንደ ክብር ይቆጥሩታል። አሁን ተመልከቱ፣ ወንጀሉን ወንጌል አድርገው social media ላይ ወጥተው በድንግል ማርያም ላይ፣ በቅዱሳን ላይ፣ በስርዓተ ቤተ ክርስቲያን ላይ ሲደነፉ ሲሳደቡ በቀጥታ የስድብ መንፈስ እንደተጸናወታቸው አውሬው በሕይወታቸው ላይ እየሰራ መሆኑን እያየን ነው። ስለዚህ ነውር የሆነውን ነገር አደባባይ ይዘው ወጥተው እንደ ክብር። ስለዚህ ምን አለ መሰላችሁ? ክብራቸው በነውራቸው ነው አለ። ነውር የሆነ ነገር እያደረጉ እንደ ክብር ይቆጥሩታል አለ። እኛ ግን ሀገራችን በሰማይ ነው አለ። ስለዚህ ቅዱሳን ሰማያዊውን ሀገር ነው ተስፋ ያደረጉት። ይችን ዓለም ከነቆሻሻ ግብሯ ነው የናቋት፣ የተጸየፏት። አያችሁ፣ ዛሬ የዓለም ፍቅር በብዙዎቻችን ልብ ነግሶ ነው ያለው። እግዚአብሔር ያስወግድልን። እነሱ ግን ዓለምን ቀድመው ስለናቁ ሀገራችን በሰማይ ነው፣ ከዛም የሚመጣውን ክርስቶስ ኢየሱስን እንጠባበቃለን አለ። በሰማይ ነው መኖሪያችን አለ። ስለዚህ ቅዱሳን ሀገራቸው በሰማይ መሆኑን ያመኑ፣ በምድር ላይ እንግዶችና መጻተኞች መሆናቸው የገባቸው፣ ዓለምን የናቁ፣ ለወንጌል ለእውነት ለክርስቶስ ራሳቸውን አሳልፈው የሰጡ፣ በመከራ ውስጥ ያለፉ፣ በሰማዕትነት ውስጥ ያለፉ ቅዱሳን ናቸው። የእነሱ ሕይወት ደግሞ ለእኔና ለእናንተ አስተማሪ ነው። ሰማያዊ ሀገር መኖሩን አምነዋል። እንዲህ ነው የሚለው ኤፌሶን ምዕራፍ 2 ቁጥር 6 ላይ፣ ምዕራፍ 2 ቁጥር 6 ላይ በሰማይ ስፍራ ከእርሱ ጋር ካስቀመጠን ነው የሚለው። በሰማያዊ ስፍራ ከእርሱ ጋር ካስቀመጠን ብሎ ቅዱሳን በሰማያዊ ሀገር ከእሱ ጋር እንደሚቀመጡ ቅዱስ ጳውሎስ ጠቅሷል። ስለዚህ ቅዱሳን ይችን ዓለም የናቁ ራሳቸውን ለእግዚአብሔር የሰጡት ይችን ዓለም ንቀው ሰማያዊውን ዓለም ተስፋ ስላደረጉ ነው። እነዚህ ቅዱሳን ደግሞ በእግዚአብሔር የከበሩ ናቸው። በእግዚአብሔር የተመረጡ ናቸው። በእግዚአብሔር የተመረጡ ናቸው። ለዚህ እኮ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 30 ላይ አስቀድሞ የወሰናቸውን ነው የሚለው። ለዚህ ክብር ራሳቸውን የለዩ እግዚአብሔር የመረጣቸው ስለ ምርጦቹ እንዲህ ነው። ወገኔ ስማ፣ እንዲህ ነው የሚለው። ተመልከቱ። የጠራቸውን እነዚህን ደግሞ ነው የሚለው። ጸደቃቸው። ቅዱሳንን ለቅድስና የጠራ እግዚአብሔር ነው። ያጸደቃቸው እግዚአብሔር ነው። ስለዚህ ለእነሱ የተሰጠውን ክብር ብንናገር ወንጀል አይደለም። እኛ ባናከብራቸውም ቅዱሳን በሱ ስም አጠራሩ ክብር ምስጋና ይግባው። የጠራ እነዚህን ደግሞ አከበራቸው ይላል። ታዲያ እግዚአብሔር ያከበረውን ማን ሊያዋርደው ይችላል? እግዚአብሔር ያጸደቀው ማን ሊያረክሰው ይችላል? ተመልከቱ፣ አንድ ምስጢር ልንገራችሁ። ጠላት ዲያብሎስ ከቅዱሳን ጋራ ተቃውሞ ውስጥ የገባ ጠላት ዲያብሎስ ማደሪያዎቹን አዘጋጅቶ ዛሬ ቅዱሳንን የሚዋጋው ቅዱሳን ድል አድርገው ስላሸነፉት በእነሱ ላይ ቁጭት ስላለው ነው። ስላሸነፉት ድል ስለነሱት ነው። አዳምና ሔዋንን ከገነት ለማውጣት ሰይጣን የተጠቀመው እባብን ነው። እባብን ነው የተጠቀመው። ዛሬ ደግሞ እባብ የሆኑ ራሳቸውን ማደሪያ አድርገው ያዘጋጁዋል። አዳምና ሔዋንን ዋሽቶ ከገነት በእባብ ስጋ አድሮ እንዳወጣቸው ዛሬም እየዋሸ የእባብ ባህሪ ያላቸውን ሰዎች ማደሪያው አድርጎ ከእግዚአብሔር ቤት ከመቅደሱ ብዙዎችን ያወጣል። እንደ እባብ ለሰይጣን ማደሪያ የሆኑ ሰዎች ናቸው እግዚአብሔር የመረጣቸውን ቅዱሳንን የሚቃወሙት። ለምን? ቅዱሳን ተዋግተው ድል ነስተውታላ። በዚህ ዓለም እያሉ ድል ነሱት፣ አሸነፉ። ሰይጣንን ዲያብሎስን አሸነፉ። በጾም አሸነፉ፣ በጸሎት አሸነፉ። በምድር ላይ በአሕዛብ ላይ አድሮ አሳደዳቸው። በነገስታት ላይ አድሮ አሳደዳቸው። ባላውያን ላይ አድሮ አሳደዳቸው። ጋዝ እንዲተረተሩ፣ በሰይፍ እንዲመተሩ፣ መከራ እንዲደርስባቸው አደረገ። አሁንም ማደሪያዎቹን ፈልጎ ቅዱሳንን ይሳደባል። ተሳዳቢው አውሬው ነው። እየሰማችሁ ነው። ምናልባት አንድ መናፍቅ ተነስቶ ቅዱሳንን ሲሳደብ ስትሰሙት እሱ ራሱን እባብ አድርጎ አውሬው በሱ ውስጥ አድሮ ቅዱሳንን እንደሚሰድብ ማወቅ አለባችሁ። እንመጣለን። የእግዚአብሔር ሰው አይሳደብማ። እንኳን እግዚአብሔር የመረጣቸውን ቅዱሳንን ይቅርና ማንንም ሰው የእግዚአብሔር ሰው አይሳደብም፣ አይሳደብም። ተመልከቱ፣ እንዲህ ነው የሚለው። እንግዲህ ቀድሞ የወሰናቸውን ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው ይላል። ለዚህ ቅዱሳን አትልፋ ወዳጅ። ዛሬ አንተ ተነስተህ ብትነቅፋቸው፣ ብትሰድባቸው፣ የፈለገ ነገር ቅዱሳን ክብር ምንም ከክብር የሚጎልባቸው ነገር አሁን እኛ ባናከብራቸው ቅዱሳን አንድ የከበሩ የምንከብረው እኛው ነን። ለምን ትዝ አይላችሁም? ዘፍጥረት ምዕራፍ 12 ተመልከቱ። ኦሪት ዘፍጥረት ምዕራፍ 10 እንዲህ ነው የሚለው። እግዚአብሔር ለአብርሃም የገባለት ቃል ኪዳን ነው። የሚባርኩህን እባርካለሁ፣ የሚረግሙህ የተረገሙ ይሆናሉ ይላል። ስለዚህ ቅዱሳንን ብንረግም የምንረገመው እኛ ነን። ብንባርክ የምንባረከው ከበረከታቸው ተካፋይ የምንሆነው እኛ ነን። ለምን? እሱ ጠርቷል፣ አጽድቋል፣ አክብሯል። ስለዚህ ከብረዋል። ማንም ከክብር ሊያዋርዳቸው አይችልም። ማንም ሊያዋርዳቸው አይችልም። እንግዲህ እየጠቀስን ያለነው እስካሁን አይደለም። እንዲህ ነው የሚለው እንግዲህ በሰማይ ስፍራ አዘጋጅቶላቸዋል ይላል። እስቲ እናንብብ። ራሱ ባለቤቱ ዕብራውያን ምዕራፍ 11 ቁጥር 16 ወደ ርዕሳችን እንምጣ። እንዲህ ነው የሚለው፣ አሁን ግን የሚበልጠውን እርሱም ሰማያዊውን ሀገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማን አዘጋጅቶላቸዋል ይላል። አያችሁ፣ እነሱም ሰማያዊውን ሀገር ይናፍቁ ነበር። እሱ ደግሞ አምላካቸው ተብሎ ሊጠራ በእነሱ አያፍርም አለ። ከተማንም አዘጋጅቶላቸዋል አለ። የት ነው ያዘጋጀላቸው? የት ነው ያዘጋጀላቸው? ይችን ዓለም ምጻተኛ እንደሆኑ ኃላፊ እንደሆነች አውቀዋል ብለን ቅድም አይተናል። አሁን ደግሞ ምን አለ ዕብራውያን ምዕራፍ 11 ቁጥር 16 ላይ አሁን ግን የሚበልጠውን እሱን ሰማያዊ ሀገር ይናፍቃሉ አለ። ቅዱሳን የሚናፍቁት ሰማያዊውን ሀገር ነው። ያኛውን ዓለም ነው የሚናፍቁት። ወገኔ በምድር ላይ መንፈሳዊ ሕይወትን አንድ ቀን ሳትኖር በዓለም ላይ መንፈሳዊ ሕይወትን ወንጌልን በሕይወት የተረጎሙ እኛ ተናጋሪዎች ነን። እነሱ ወንጌልን የሰበኩን በተግባር ነው። የሚነበቡ መጻሕፍት ሆነው ነው ያለፉት። ስለዚህ አንተ መንፈሳዊነትን ሳትኖር በመንፈሳዊ ቅዱሳንን ለመናገር ሞራልም የለህም። ስለዚህ ሰማያዊን ሀገር ይናፍቃሉ አለ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም አለ። በማርያም ንገሩኝ፣ ርዕሳችን ነው።
አምላካቸው ተብሎ ሊጠራ በእነሱ አያፍርም። ይህንን በአፋችሁ በልባችሁ ጻፉት፣ በልባችሁ ላይ በአንደበታችሁ ተናገሩት። አምላካቸው ተብሎ ሊጠራ አያፍርም በቅዱሳን። ታዲያ እግዚአብሔር አምላካቸው ተብሎ ሊጠራ ካላፈረባቸው እኛ የቅዱሳን ልጆች ነን ብለን ለመናገር እንዴት ነው የምናፍረው? እስቲ ተመልከቱ። እግዚአብሔር ለፈርዖን ራሱን ያስተዋወቀበትን ማስታወቂያ ላንብብላችሁ። ዘጸአት ምዕራፍ 3 ቁጥር 6ን ተመልከቱ። ኦሪት ዘጸአት ምዕራፍ 3 ቁጥር 6 ላይ ለሙሴ ነው እግዚአብሔር የተናገረው። ፈርዖን ቢጠይቀኝ ማን ላከህ ቢለኝ ምን ልበለው እያለ ደጋግሞ ተናግሯል። እዚህ ጋር እግዚአብሔር ራሱን ለማስተዋወቅ የገለጠበትን ቃል ነው የምነግራችሁ። ርዕሳችንን እንዳትረሱ። አምላካቸው ተብሎ ሊጠራ አያፍርባቸውም። እኔ የቅዱሳን አምላክ ነኝ ነው የሚለው እግዚአብሔር። ስለዚህ እኛም የቅዱሳን ልጆች ነን። አምላካቸው ተብሎ ሊጠራ በእነሱ አላፍርም። ተመልከቱ የእግዚአብሔር ልጆች፣ ዘጸአት ምዕራፍ 3 ቁጥር 6 ላይ እኔ የአባትህ አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለ እግዚአብሔር። በዚህ እኮ ይስሐቅም ያዕቆብም አብርሃምም ሞተዋል። ይሰማል የእግዚአብሔር ልጆች። እግዚአብሔር ይህንን ቃል በተናገረበት ጊዜ አብርሃም የለም፣ በስጋ ሞተዋል። ይስሐቅም ሞቷል። ያዕቆብም ሞቷል። ልጆቹ በግብፅ ነው ያሉት። ግን እግዚአብሔር እኔ የአባቶችህ አምላክ ነኝ አለ። የአብርሃም አምላክ ነኝ አለ። የይስሐቅ አምላክ ነኝ አለ። የያዕቆብ አምላክ ነኝ አለ። የሐዋርያት አምላክ ነው። የነቢያት አምላክ ነው። የሰማዕታት አምላክ ነው። የደናግል አምላክ ነው። የመነኮሳት አምላክ ነው። የቅዱሳን መላእክት አምላክ ነው። የኔና የእናንተም አምላክ ነው። ስለዚህ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ ብሎ ራሱን ለማስተዋወቅ እግዚአብሔር ቅዱሳኑን የጠቀሰው። ስለዚህ አምላካቸው ተብሎ ሊጠራ አላፈረም። ታዲያ እኔ የተክለ ሃይማኖት ልጅ ነኝ፣ የገብረ መንፈስ ቅዱስ ልጅ ነኝ፣ የቅዱስ ማርቆስ ልጅ ነኝ፣ የቅዱስ ማቴዎስ ልጅ ነኝ፣ የነቢያት ልጅ ነኝ፣ የሐዋርያት ልጅ ነኝ፣ የሰማዕታት ልጅ ነኝ፣ የቅዱሳን ልጅ ነኝ ብንል ምንድን ነው የሚያሳፍረው? የተሰጣቸውን ክብር ብንገልጥ ምንድን ነው የሚያሳፍረው? መታሰቢያቸው ለዘላለም እየተነገረ እንዲኖር እግዚአብሔር እኮ ፈቅዶላቸው። ስለዚህ እሱ የመረጣቸውን እኛ ልናዋርዳቸው አንችልም። ያከብራቸውን ልናዋርድ አንችልም። ተመልከቱ የእግዚአብሔር ልጆች፣ እንዲህ ነው የሚለው። ይሄ ዘጸአት ምዕራፍ 3 ቁጥር 6 ላይ የተጻፈውን የነገርኳችሁ። በአዲስ ኪዳንም ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 22 ቁጥር 32 ላይ፣ የማቴዎስ ወንጌል ምዕራፍ 22 ቁጥር 32 ላይ እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ይላል። ተመልከቱ እንግዲህ የሕያዋን አምላክ ነኝ አለ፣ የሙታን አምላክ አይደለሁም አለ። ያውም የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። አብርሃም እኮ በስጋ ሞቷል፣ ይስሐቅም በስጋ ሞቷል፣ ያዕቆብም በስጋ ሞቷል። ግን የሕያዋን አምላክ ነኝ አለ። ለምን? የሞቱት በስጋ ነው። በነፍስም ምንድን ናቸው? ሕያዋን ናቸው። በእኔ ያመነ ሕያው ነው ብሎ ተናግሯል። ቢሞት እንኳን ሕያው ይሆናል ብሏል። ስለዚህ ዛሬ በክህደት የሞቱ፣ የቃል እጥረት ኖሯቸው የሞቱ፣ የመንፈስ ቅዱስን ጸጋ አጥተው የሞቱ ተንቀሳቃሽ አስክሬኖች የማይገባ ቃል ቢናገሩም መጽሐፍ ቅዱስ የሚነግረን እውነት ግን ይሄ ነው። እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ አያፍርም። እኔ የአብርሃም አምላክ ነኝ ብሏል። የይስሐቅ አምላክ ነኝ ብሏል። የያዕቆብ አምላክ ነኝ ብሏል። ስለዚህ የነቢያት አምላክ ነው፣ የሐዋርያት አምላክ ነው፣ የቅዱሳን የጻድቃን የሰማዕታት አምላክ ነው። እኛም የነሱ ልጆች ነን። እግዚአብሔር በረዳንና ባገዘን መጠን እነሱ በተጓዙበት መንገድ እንጓዛለን። የእነሱ ልጆች ነን። እግዚአብሔር ከበረከታቸው ሁላችንንም ያሳትፈን። አምላካቸው ተብሎ ሊጠራ አላፈረባቸውም፣ አያፍርባቸውም። ስለዚህ ዛሬ ቅዱሳኑን ሰዎች የሚነቅፉት የሚሳደቡት ለምንድን ነው? የሚሳደቡት ለምን መሰላችሁ? አንደኛ ለቅዱሳን የተሰጠውን ክብርና ጸጋ እንዳያቁ ሰይጣን ስለሰወረባቸው፣ ሰይጣን ስለጋረደባቸው። እስቲ የወንጌል እውነት የሚገባችሁ፣ መጽሐፍ ቅዱስ በማስተዋል የምታነቡ የምትረዱ፣ በቅንነት የምታጠኑ ሰዎች አንድ ነገር ልጠይቃችሁ። ኢየሱስ ክርስቶስ ሐዋርያትን ምንድን ነው ያላቸው? የማቴዎስ ወንጌል ምዕራፍ 10 ቁጥር 42ን እስቲ እንመልከት። የማቴዎስ ወንጌል ምዕራፍ 10 የማቴዎስ ወንጌል ምዕራፍ 10 ቁጥር 42 ጀምሮ እንዲህ ነው የሚለው። የማቴዎስ ወንጌል ምዕራፍ 10 ቁጥር 42ን አውጥተን እንመልከት የእግዚአብሔር ልጆች። የማቴዎስ ወንጌል ምዕራፍ 10 ቁጥር 42 ጀምሮ እንዲህ ነው የሚለው። አሁን ይሄንን ምናልባት የምታውቁት ቃል ቢሆንም ሐሳቡን የማመጣበትን መንገድ በማስተዋል እንድሰሙ ይፈልጋለሁ። ኢየሱስ ክርስቶስ ወደ ዓለም መጥቷል። ይሄንን ወንጌል የጨበጡት ቅዱሳንን የሚቃወሙ ሁሉ እናምነዋለን የሚሉት እውነት ነው። እውነት ነው። ሊያድነን መጥቷል። በእስራኤል አውራጃዎች ወንጌል አስተምሯል። ገቢረ ተአምራትን ሰርቷል። ሕመምተኞችን ፈውሷል። ስለኛ ቤዛ ሆኖ ሞቷል። ሞትን ድል አድርጎ ተነስቷል። አርጓል። ከማረጉ በፊት ለሐዋርያት የሰጣቸው መመሪያ አለ፣ ትእዛዝ አለ። ክርስቶስ ወንጌል ያስተማረው የት ነው? እስራኤል አውራጃዎች ነው። ምናልባት በሕፃንነቱ ወራት ክብር ይግባውና ዘመን የማይቆጠርለት አምላክ ዘመን ተቆጥሮለት የ2 ዓመት ሕፃን ሄሮድስ አሳዶት ግብፅና ኢትዮጵያ በሕፃንነቱ ወራት ተሰዷል። ከዛ ውጭ ግን ከእስራኤል አውራጃዎች ውጪ ክርስቶስ ወንጌልን ሌላ ቦታ ዞሮ አላስተማረም። ዓለም ወንጌልን ወንጌል መሆኑን በማን አወቀች? ዛሬ ወንጌል እንዲህ ይላል፣ መጽሐፍ እንዲህ ይላል ብለው ወንጌል ይዘው የሚከራከሩ ሰዎች አሉ። ወንጌል ወንጌል መሆኑን ማን ነው የነገረን? ክርስቶስ የሰበከው ያስተማረው ለ3 ዓመት ከ3 ወር ነው። እሱንም በእስራኤል አውራጃዎች ነው። ሌላው ዓለም ወንጌል ወንጌል መሆኑን፣ ኧረ ወንጌል ወንጌል መሆኑን ብቻ አይደለም፣ ክርስቶስ ጌታ መሆኑን፣ አዳኝ መሆኑን፣ አምላክ መሆኑን፣ ቤዛ መሆኑን ዓለም ማን ነገራት? ከማን አወቀች? ተመልከቱ እንግዲህ አሁን ወደ ጥቅሳችን እንመጣለን። ይህን ጥያቄ ያዙና ክርስቶስ ወንጌልን ያስተማረው በእስራኤል አውራጃዎች ነው። ዓለም ክርስቶስ አምላክ መሆኑን ያወቀችው፣ ወንጌል ወንጌል መሆኑን አምና ዓለም የተቀበለችው ከማን ነው የሚለውን ለማየት ማቴዎስን እናንብብ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 37 ጀምሮ ያለውን እናንብበው። ከኔ ይልቅ አባቱን ወይንም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅ አለ እናቱን አባቱን ማቄን ጨርቄን የሚል ለኔ ሊሆን አይገባውም አለ። ቅዱሳን ቤታቸውን፣ ንብረታቸውን፣ ሕይወታቸውን፣ ቤተሰቦቻቸውን ሁሉን ነገር ትተው የተከተሉ ናቸው። አሁን ወንጌል የሚነግረንን እውነት እንስማ። ከኔ ይልቅ አባቱን ወይንም እናቱን የሚወድ ለኔ፣ ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባም። መስቀሉን የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባም አለ። አዎ መስቀሉን የማይዝ ከኋላ የማይከተለኝ ለኔ ሊሆን አይገባም አለ። ቅዱሳን ዓለምን ንቀዋል ብያቸዋለሁ ቅድም። ሁሉን ትተው ክርስቶስን ፈልገውታል። እንደገና ደግሞ መስቀሉን የማይሸከም አለ። መስቀል ማለት እዚህ ጋር የተገለጠው ይሄ ቅርጹን አይደለም፣ መከራ መስቀሉን በክርስቶስ ስም የሚመጣውን መከራ ለመቀበል ስለተዘጋጁ ሰዎች ነው የተነገረው። ስለዚህ ምን አለ? ከኔ ይልቅ መስቀሉን የማይዝ በኋላ የማይከተለኝ ለእኔ ሊሆን አይገባም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። አንዳንድ ሰዎች ስለ ክርስቶስ፣ ስለ ወንጌል፣ ስለ እውነት የሚመጣውን መከራ ለመቀበል የሚሰቀቁና የሚፈሩ ሰዎች አሉ። ስለዚህ እነዚህ ነፍሳቸውን ያተረፉ የሚመስላቸው ያጠፋታል። ስለ እኔ ብለው ደግሞ ራሳቸውን ለሞት አሳልፈው ለመከራ አሳልፈው በሰማዕትነት የሰጡ ዓለምን የናቁ እነሱ ደግሞ ነፍሳቸውን ያገኛሉ አለ። ተመልከቱ። ከዛ በኋላ እናንተን የሚቀበል አለ። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል አለ። ስለዚህ ቅዱሳንን የተቀበልነው እኮ በቅዱሳን ሕይወት ውስጥ ክርስቶስን ስላገኘን ነው። ክርስቶስን በቃል ብቻ አይደለም፣ በተግባር ሰብከው ስላሳዩን ነው። ለምሳሌ ዛሬ ቤተ ክርስቲያን ቅዱስ ማርቆስን ታስቧለች። የረፍቱ መታሰቢያ ነው። ቅዱስ ማርቆስ ከ72ቱ አርድእት አንዱ ነው። ዛሬ ሁሉም የተሸከመውን ወንጌል የማርቆስ ወንጌል የሚለውን የጻፈ ነው። በግብፅ ሀገር ወንጌል የሰበከ፣ ጣዖት አምልኮን ያጠፋ፣ ግብፃውያንን ወደ ክርስቶስ ያመጣ። ተመልከቱ፣ እናንተን የሚቀበል ነው ያለው። ግብፃውያን ማርቆስን ስለተቀበሉ ክርስቶስን አግኝተዋል። ማርቆስን ስለተቀበሉ ወንጌል አግኝተዋል። ማርቆስን ስለተቀበሉ፣ ቅዱስ ማርቆስን ስለተቀበሉ ክርስቶስን አግኝተዋል። የእውነት ቃል አግኝተዋል። ስለዚህ እናንተን የሚቀበል እኔን ይቀበላል አለ። ክርስቶስን በቅዱሳን ሕይወት ውስጥ እኮ ያየነው ጽናትን ነው። በቅዱሳን ሕይወት ውስጥ እኮ በወንጌል የተጻፈውን ትምህርት፣ በወንጌል የተነገረውን እውነት በተግባር ወንጌልን ያየነው ከቅዱሳን ሕይወት ነው። ስለዚህ እናንተን የሚቀበል ይቀበላል፣ እኔን የሚቀበል ደግሞ የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም የሰጠ እውነት እላችኋለሁ ዋጋው አይጠፋበትም። ዛሬ ቅዱስ ማርቆስ ነው ብያችኋለሁ። በአንዱ ደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ አለ። ስለ ቅዱስ ማርቆስ ብሎ ዛሬ ለድሃ ያበላ ያጠጣ ዋጋ እንደሚያገኝ በረከት እንዳለው ይኸው በወንጌሉ ተጽፏል። ምን እናድርገው? እንፋቀው፣ እናውጣው፣ እንቅደደው? እናንተን የሚቀበል ነው እኔን ይቀበላል። አሁን ቅድም ወደ ጠየቅኳችሁ ጥያቄ ክርስቶስ ወንጌልን ያስተማረው በእስራኤል አውራጃዎች ነው ብያቸዋል። በኋላ ግን ያስተማራቸውን ሐዋርያትን ሰብስቦ ትእዛዝ ሰጣቸው፣ ወደ ዓለም ሁሉ ሂዱ ብሎ። አስተውሉ። እሱ በእስራኤል አውራጃዎች ነው ያስተማረው። ክርስቶስ መጥቶ አሜሪካ ወንጌል አልሰበከም። እንግሊዝ ወንጌል አልሰበከም። ሌላም ሌላም ዓለም አልሰበከም። ግን ሐዋርያቱን ጠራቸው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ወደ ዓለም ሁሉ ሂዱ፣ ወንጌልን አሕዛብን እያጠመቃችሁ ደቀ መዛሙርቴ አድርጉ ብሎ ቅዱሳኑን ወደ ዓለም ላካቸው። ስለዚህ ዓለም ኢየሱስ ክርስቶስ መድኃኒት መሆኑን ያወቀችው በቅዱሳን፣ ዓለም ወንጌልን ያወቀችው፣ ወንጌል ወንጌል መሆኑን ያወቀችው በቅዱሳን። ስለዚህ ቅዱሳን ዓለም ወንጌልን እንድትቀበል፣ ዓለም ክርስቶስን እንድትቀበል፣ ዓለም እውነትን እንድታውቅ በዓለም ዞረው ወንጌል የሰበኩ ቅዱሳን ናቸው። እናንተን የሚቀበል ነው እኔን ይቀበላል ያለው የእግዚአብሔር ልጆች። ስለዚህ ቅዱሳኑን መቀበል፣ ምሳሌ አድርጎ መማር፣ በተሰጣቸው ቃል ኪዳን መጠቀም ተገቢ ነው እንጂ ይሄንን መቃወም ክደት። ዓለም ክርስቶስን ያወቀችው በቅዱሳን ነው። በእግዚአብሔር የማዳን ስራ ውስጥ ያዳንን እሱ ቢሆንም እግዚአብሔር የተጠቀመባቸው ሰዎች አሉ። እንዴት እነዛን ሰዎች እናቃልላቸዋለን? እግዚአብሔር ያከበራቸው እንዴት እናቃልላለን? እግዚአብሔር የመረጣቸው እንዴት እኛ እናዋርዳቸዋለን? የእግዚአብሔር ልጆች፣ ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አላፈረም። እኔና እናንተም የቅዱሳን ልጆች በመሆናችን አናፍርም። የቅዱሳን ልጆች ነን። ይህን ንገሩ ለአሕዛብ፣ ንገሩ ለመናፍቅ፣ ጠላት ይስማ። የቅዱሳን ልጆች ነን። እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም ብያቸዋለሁ። ተመልከቱ። ምንድነው የቅዱሳኑን ሕይወት ምሳሌ አድርገን የምናነሳው? ዕብራውያን ምዕራፍ 13 ቁጥር 7ን ተመልከቱ። ዕብራውያን ምዕራፍ 13 ቁጥር 7 ላይ እንደዚህ ነው የሚለው የእግዚአብሔር ልጆች። ዕብራውያን ምዕራፍ 13 ቁጥር 7 ጀምሮ እንዲህ ይላል፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። እነማን ናቸው ዋኖቻችን? ነቢያት ዋኖቻችን ናቸው። አበው ዋኖቻችን ናቸው።
ሐዋርያት ዋኖቻችን ናቸው። ቅዱሳን ዋኖቻችን ናቸው። ሰማዕታት ዋኖቻችን ናቸው። መምህራን ሊቃውንት ዋኖቻችን ናቸው። 72 አርድእት፣ 120 ቤተሰቦች ዋኖቻችን ናቸው። ስለዚህ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ካዱ አይደለም፣ ዝለፉ አይደለም፣ ስደቡ አይደለም የተባልነው፣ አስቡ። ስለዚህ ዛሬ ቅዱስ ማርቆስ ነው ብለን እናስባለን። ዛሬ ቅዱስ ማቴዎስ ነው ብለን እናስባለን። ዛሬ አብርሃም ነው ብለን እናስባለን። ዛሬ ተክለ ሃይማኖት ነው፣ ዛሬ ቅዱስ ጊዮርጊስ ነው ብለን እናስባለን። በሃይማኖት እኛን የቀደሙ ናቸው፣ ዋኖቻችን ናቸው። ስለ እውነት የቆሙ ናቸው። ስለ ክርስቶስ ራሳቸውን አሳልፈው የሰጡ ናቸው። ተመልከቱ። እንደው ውሸት ተደጋግሞ ሲነገር እውነት ይመስል ይሆናል። ሰውየው በግ ነጋዴ ነው እና ቤት ውስጥ እያበላ እያጠጣ እንደ ልጅ ተንከባክቦ ያሳደገውን በግ ተቸግሮ አውጥቶ ሊሸጥ ወደ ገበያ ይዞ ሄደ። ሌቦች ተደራጅተው በቡድን ይሄንን ሰውዬ ይሄንን በግ እናስጥለው ተባባሉ። እንዴት አድርገን የተለያየ ቦታ እንቁምና እንዴት ውሻ ተሸክመህ ትሄዳለህ እንበለው። የዛን ሰዓት ደንግጦ ይጥላል፣ እኛ ወስደን እንጠቀማለን አሉ። ከዛ ተለያይተው የተለያየ ቦታ ቆሙ፣ ተበታትነው መንገድ ሄደው ቀይረው፣ አንዱ አንተ ምን ነው አብደሃል እንዴ በሰላም ሀገር ውሻ ተሸክመ የምትሄደው? ይሄንን ሀገር ያላየ ነው። በዚህ ሀገር ያው ሰው ውሻ ተሸክሞ አቅፎ ነው የሚሄደው። በሀገራችን ደግሞ በውሻ ላይ ያለን አመለካከት ታውቃላችሁ። እንዴ በግ ነው ያስኩት ውሻ አይደለም ብሎ ሄደ። ሌላኛውም አገኘው፣ ምን ነው አበድክ እንደ ውሻን በትከሻ የተሸከምከው አለ። አሁንም ኧረ በግ ነው አለ። ሶስተኛው አገኘው፣ እንዴ እኔ በግ ነው የተሸከምኩት ውሻ ሆኗል እንዴ እያለ የያዘውን በግ አጠራጠሩት፣ ደጋግመው ነግረው። አራተኛውም አምስተኛውም ሲደግመው እንዴ ለካ እኔ ሳላቅ ነው እንዴ በግ መስሎኝ ውሻ የተሸከምኩ ብሎ ጥሎ ሄደ። የያዝነውን እውነት ደጋግመው እየዋሹ ደጋግመው እየዋሹ እየነገሩን ጥርጥር ውስጥ የምንገባ ሰዎች አለን። ጠይቁ። ጓዳ ናት። እስቲ እስካሁን የሰማችሁ ሰዎች ከወንጌል ውጪ ከመጽሐፍ ቅዱስ ውጪ ምንድነው ያወራነው? ምንድነው ያቀረብነው ማስረጃ አሁን? ስለዚህ ቅዱሳንን እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ እንዳላፈረ ቅዱስ ጳውሎስ ነግሮናል። እኔና እናንተም በቅዱሳን ቃል ኪዳን የምናምን የእግዚአብሔርን ቃል የተናገሯችሁን ዕብራውያን ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። በእምነት ምን በሏቸው? ምሰሏቸው። አያችሁ፣ አሁን የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ አለ። ጥቅሱንም ለጥፉት። ዕብራውያን ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። አያችሁ፣ የኑሯቸውን ፍሬ ተመልከቱ አለ። የቅዱስ ጊዮርጊስን ሕይወት እንመለከታለን። እንዴት ነበረ በሃይማኖት ጸንቶ ያለፈው ብለን ገድሉን እናነባለን። ገድሉ ውስጥ ስናነብ ክርስቶስን በማመኑ የደረሰበትን መከራ፣ መከራውን እንዴት በጸጋ እንደተቀበለ፣ እንዴት ነገስታቱን ድል እንደነሳ እንማርበታለን ከሕይወቱ። ስለዚህ እግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። አያችሁ፣ ቅዱሳንን በእምነት ምሰሉ ነው የተባለው። ታዲያ ለምንድን ነው ሰዎች ለቅዱሳን የተሰጠውን ይሄንን ክብር ያላዩት? አምላካቸው ተብሎ ሊጠራ እንዳላፈረባቸው ሁሉ እኔና እናንተም የቅዱሳን ልጆች ተብለን ለመጠራት አናፍርም፣ አናፍርም። በእነሱ ሕይወት ውስጥ ክርስቶስን እናየዋለን። በእነሱ ሕይወት ውስጥ አንድ አስገራሚ ነገር ልንገራችሁ ከመጽሐፍ ቅዱስ በጣም የሚያስገርም ነገር ልንገራችሁ። ኢየሱስ እያለ ለምንድን ነው ቅዱሳንን የምታዩት እንዴ? ኢየሱስ ክርስቶስ መኖሩን እኮ የነገሩን ሐዋርያን ናቸው። በዓለም ያለ ሕዝብ እኮ ከሐዋርያቱ ነው ክርስቶስን የተማረው። እኛ ኢትዮጵያውያን የሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ እንደተጻፈ በኢትዮጵያዊው ጃንደረባ በፓኮስ እንኳን ጃንደረባው ኢየሩሳሌም ሄዶ ክርስቶስን የነገረው ያስተዋወቀው ሐዋርያው ፊልጶስ ነው።
ስለዚህ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ በእምነት ምሰሏቸው ተብሏል። ፍሬያቸውን እያየን ፍሬያቸውን፣ መንፈሳዊ ፍሬያቸውን፣ ጥሩ ሕይወታቸውን ምሳሌ አድርገን እነሱን አብነት አድርገን እንኖራለን። እግዚአብሔር የቅዱሳን አምላክ ተብሎ ለመጠራት አላፈረም። ስለዚህ እኔና እናንተም የቅዱሳን ልጆች ነን፣ አናፍርም። እሱ አምላካቸው፣ እኛ ልጆቻቸው ነን። ዋኖቻችን ናቸው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ተብሏል። በእነሱ ሕይወት የምናየው ክርስቶስን ነው ብያችኋለሁ። አንድ ነገር እንመልከት። የሐዋርያት ሥራ ምዕራፍ 3 ቁጥር ጻፈ ቃል የሐዋርያት ሥራ ምዕራፍ 3 ቁጥር 4 ላይ ያዙልኝን ጥቅስ። የሐዋርያት ሥራ ምዕራፍ 3 ቁጥር 4 ላይ፣ እንደገና ደግሞ ሁለተኛ ነገሥት ምዕራፍ 2 ቁጥር 10 ላይ፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 10 ላይ ተመልከቱ። እንደ መጽሐፍ ቅዱሱ አቀማመጥ እንሂድ። ሁለተኛ ነገሥት ምዕራፍ 2 ቁጥር 10 ላይ ምንድን ነው የሚለው መስላችሁ? ኤልያስ ወደ እግዚአብሔር የሚወሰድበት ጊዜ ደረሰ። ኤልሳ ደግሞ ደቀ መዝሙሩ ነው። አልለይህም እያለ ኤልያስ በሰረገላ ወደሚነጠቅበት ቦታ አብሮ ሄዷል። ከዛ በኋላ ኤልያስ እንደሚወሰድ አወቀ። ኤልያስ እንደሚወሰድ አወቀ። ነገረው እንዲህ ብሎ፣ እኔ የምትፈልገው ነገር ካለ ጠይቀኝ ልስጥህ አለው። ኤልያስ ከለበሳት መጎናጸፊያ በስተቀር ምንም የያዘው ነገር የለም። ግን ጠይቀኝ፣ የጠየከኝን እሰጥሃለሁ። ሐዋርያው ምን ብሏል? ምንም የሌለ ሌሎችን ባለጠጎች እናደርጋለን ብሏል። ኤልያስ ምንም ነገር የለውም፣ ግን የእግዚአብሔር ሰው ነው። ልወሰድ ነው። ከመወሰዴ በፊት የምትፈልገውን ነገር ጠይቀኝ አለው። ኤልሳን ነው። ኤልሳም አባቴ ኤልያስ አንተ የምትወሰድ ከሆነ በአንተ ላይ ያለው የእግዚአብሔር ጸጋ፣ በአንተ ላይ ያለው የእግዚአብሔር በረከት በእኔ ላይ ሁለት እጥፍ ሆኖ ይውረድ፣ ይሄንን ለምናለው አለው። ምን ይላል መሰላችሁ? አሁን በሰጠኋችሁ ሁለተኛ ነገሥት ምዕራፍ 2 ቁጥር 10 ላይ ተመልከቱ። ከባድ ነገር ጠይቀሃል፣ ትልቅ ነገር ጠይቀሃል። ነገር ግን የጠየከኝን የምታገኘው እኔ ስወሰድ ካየህ ነው ይላል። እኔ ስወሰድ ምን ካልክ? ካየህ። ምን ማለት ነው? በአንተ ላይ ያለውን በረከት ስጠኝ ብሎ ነው የጠየቀው። በቃ በረከቴን እንካ ውሰድ ማለት ሲገባው ታላቅ ነገር ጠይቀሃል፣ የምታገኘው እኔ ስወሰድ ካየህ ነው ይላል። መቼም መጽሐፍ ቅዱስ ኤልሳ ራሰ በረሃ ነው ይላል እንጂ አይነ ስውር ነው አይልም። ከኤልያስ ጋር እየተያየ ነው። ሲወሰድም ማየቱ አይቀርም። ለምንድን ነው ኤልያስ ኤልሳን የጠየከኝን ጸጋ በረከት የምታገኘው እኔ ስወሰድ ካየህ ነው ለምን አለው ስንል፣ እኔ የተወሰድኩበትን መንገድ፣ እኔ የኖርኩትን ኑሮ፣ እኔ ከእግዚአብሔር ጋር በዛ ከተጓዝክ በእኔ ላይ ያለውን ጸጋ ታገኛለህ አለው። ስለዚህ እግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። የኑሯቸውን ፍሬ እየተመለከታችሁ ብሏል ቅዱስ ጳውሎስ። ኤልያስ ደግሞ ኤልሳን እኔ ስወሰድ ከተመለከትክ ካየ ብሏል። እኔ የኖርኩበትን መንገድ በትክክል ካየና በዛ ከተጓዝክ በእኔ ላይ ያለው በረከት በአንተ ላይ ይሆናል አለው። ኤልያስ በሰረገላ ተነጥቆ ወደ ሰማይ ተወሰደ። ኤልሳም አባቴ ኤልያስ ብሎ ጮኸ። ኤልያስም መጎናጸፊያውን ጣለለት። ኤልሳም መጎናጸፊያ ላይ የነበረው የእግዚአብሔር በረከት በኤልሳ ላይ ሁለት እጥፍ ሆኖ ወረደ ይላል። የቅዱሳኑ በረከት ከኔና ከእናንተ ጋር ነው እና ምን አለ? የቅዱሳን በረከት ከኛ ጋር ነው። ቃል ኪዳናቸው ከኛ ጋር ነው። ተመልከቱ፣ ስወሰድ ካየህ ነው ያለው። እንደገና ወደ ሐዋርያት ሥራ ደግሞ እንምጣ። የሐዋርያት ሥራ ምዕራፍ 4 ቁጥር ምዕራፍ 3 ቁጥር 4 ላይ፣ ምዕራፍ 3 ቁጥር 4 ላይ ምንድን ነው የሚለው መስላችሁ? ቅዱስ ጴጥሮስና ቅዱስ ዮሐንስ ሊጸልዩ በ9 ሰዓት ወደ መቅደስ ወጡ። ከመቅደስ በር ላይ ቁጭ ብሎ የሚለምን አንድ ምስኪን ሰው ነበር። ጌቶቼ ብሎ ለመነ። የለመናቸው የሳንቲም ድቃቄ ልብስ ላቄ ነው። ቅዱስ ጴጥሮስ ላንተ የምንሰጥህ ነገር የለንም፣ ግን ያለንን ደግሞ እንሰጥሃለን አለው ይላል። አንብቡት የሐዋርያት ሥራ ምዕራፍ 3 ቁጥር 4 ላይ ላንተ የምንሰጥህ ምንም ነገር የለም አለ። የኔ ቢጤው ሲለምነው ላንተ ተመልከቱ የእግዚአብሔር ልጆች፣ ለአንተ የምንሰጥህ ምንም ነገር የለንም፣ ነገር ግን ያለንን እንሰጥሃለን አለ ቅዱስ ጴጥሮስ። አሁን የለንም እንደገና ያለንን ተቃራኒ ነገር ነው። የለንም የሚል አለ፣ እንደገና ያለንን እንሰጥሃለን። የለንም ማለቱ አንተ እኛን የምትጠይቀን የሳንቲ ድቃቂ የልብስ ላቂ የለንም፣ ልብስም ከለበስነው ውጭ የለም፣ ሳንቲምም በኪሳችን የለንም፣ ግን ያለንን እንሰጥሃለን አለው። ያለው ትልቅ ነገር ነው። ለምን? በቅዱሳን ሕይወት ውስጥ የምናየው ክርስቶስን ነው፣ ወንጌልን ነው እነሱ በሕይወታቸው የተገበሩት። ስለዚህ ሕይወታቸው ለእኛ አስተማሪ ነው፣ አርአያ ነው። እባካችሁን በጭፍን ዝም ብላችሁ አትኑሩ። ዕብራውያንን አንብቡ፣ ምዕራፍ 11ን አንብቡ። ቅዱስ ጳውሎስ ስለ እምነት ለማስተማር የብዙ ቅዱሳንን ሕይወት ምሳሌ አድርጎ ነው ያስተማረው። ዛሬም የቅዱሳንን ሕይወት ምሳሌ አድርጎ ማስተማር ወንጌል እንጂ ወንጀል አይደለም። ከዛ ምንም የለንም ያለንን እንሰጥሃለን አለውና ወደኛ ትኩር ብለህ ተመልከት አለው ቅዱስ ጴጥሮስ። ኤልያስ ኤልሳን እኔ ስወሰድ ካየህ አለው። ቅዱስ ጳውሎስ ደግሞ ዋኖቻችሁን ተመልከቱ አለ። አስተውሉ የእግዚአብሔር ልጆች። አሁን ደግሞ ቅዱስ ጴጥሮስ ወደኛ ትኩር ብለህ ያለው ወደ እነሱ ትኩር ብሎ አየ። ወደ ቅዱሳን ትኩር ብለን እናያለን። እኔና እናንተ መጽሐፍ ላይ ተጽፏል። ወደኛ ትኩር ብለህ ያለና በሕይወቱ ያለውን ክርስቶስን ገለጠለት ለየኔ ቢጤው። ምን ብሎ? ወደኛ ትኩር ብለህ ያለው። የኔ ቢጤው ወደ ቅዱስ ጴጥሮስ ሲያይ ቅዱስ ጴጥሮስ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። እግሮቹ ሽባ ነበሩ፣ ተንቋቁ፣ ዳኑ፣ መዝለል ጀመረ። ስለዚህ በቅዱሳን ሕይወት ውስጥ የኔ ቢጤው ማንን አገኘ? ኢየሱስ ክርስቶስን። እኔና እናንተም በቅዱሳን ከነሱ ሕይወት ስናነብም ስናጠናም የምንማረው በሃይማኖት እንዴት ጸንተው እንደኖሩ፣ እንዴት ዲያብሎስን ድል እንደነሱ፣ እንዴት እንደጸኑ፣ እንዴት ለክርስቶስ ፍቅር ታማኞች እንደነበሩ፣ ስለ ፍቅሩ ሲሉ እንዴት መከራ እንደተቀበሉ የቅዱሳን ሕይወት ያስተምረናል። ስለዚህ ስለ ቅዱሳን መናገር ወንጀል አይደለም፣ ወንጌል ነው። ወንጌል ነው። በቅዱሳን ሕይወት ውስጥ ነው ክርስቶስን ያገኘ ነው። በቅዱሳን ሕይወት ውስጥ ነው ወንጌልን ያገኘ ነው። ወንጌል ወንጌል መሆኑን የነገሩን እነሱ ናቸው። እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አላፈረም አለ ቅዱስ ጳውሎስ። እኔና እናንተም የቅዱሳን ልጆች በመሆናችን የምናፍር አይደለንም። ታዲያ ለምንድን ነው ዛሬ አንዳንዶች ቅድም እንደነገርኳችሁ የክርስቶስ ነን ብለው ወንጌል ይዘናል ብለው ግን ቅዱሳንን ሲሳደቡ የሚውሉት ለምንድን ነው? የክርስቶስ የሆነ ይሳደባል ወይ? ኧረ አይሳደብም። የክርስቶስ የሆነ ጠላቱን ይመርቃል። ክፉ ሰዎች እንኳን ቢኖሩ የሚያደርጉትን አያውቁምና ይቅር በላቸው ይላል እንጂ አይሳደብም። ዛሬ መናፍቃን የተሳደቡት ማን አድሮባቸው ይሆን? ይህንን እኔና ለዛሬ ትምህርታችንን እንሰበስባለን። እንዲህ ነው የሚለው በዚህ በይሁዳ መልእክት ምዕራፍ 1 ነው። ይሁዳ ያው መልእክቱ አንድ ምዕራፍ ነው ያለው። ቁጥር 8 ጀምሮ እንዲህ ነው የሚለው የይሁዳ መልእክት ምዕራፍ 1 ቁጥር 8 ላይ፣ ይሁዳ ምዕራፍ 1 ቁጥር 8 ላይ እንዲሁ እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ አለ። አስተውሉ። እያለሙ ስጋቸውን ያረክሳሉ፣ ጌትነትንም ደግሞ ይጥላሉ፣ ስልጣን ያላቸውን ተመልከቱ። ስልጣን ያላቸውን ምን ይላሉ አለ? ይሳደባሉ። ቅዱሳን መላእክት ስልጣን አላቸው። ቅዱሳን ጻድቃን ሰማዕታት ስልጣን አላቸው። ቅዱሳንን እግዚአብሔር የመረጣቸውን ይሳደባሉ አለ። ተመልከቱ፣ ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። ቅዱስ ሚካኤል ዲያብሎስን ይገስጽህ አለው እንጂ አልሰደበውም። ቀጠለና ምን ይላል መሰላችሁ? ወየውላቸው አለ። ወየውላቸው። አዎ ቅዱስ ሚካኤል የመላእክት አለቃ ቅዱስ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብን ቃል ሊናገረው አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ አለ። ስለ ቅዱሳን አያውቁም፣ ይሳደባሉ። ስለ መላእክት አያውቁም፣ ይሳደባሉ። እና ስለ ድንግል ማርያም አያውቁም፣ ይሳደባሉ። ስለ ጻድቃን ስለ ሰማዕታት አያውቁም፣ ይሳደባሉ። የእግዚአብሔር ልጆች ተመልከቱ፣ ይሳደባሉ። እነዚህ ግን የማያውቁትን ሁሉ ይሳደባሉ። አይምሮም እንደሌላቸው በፍጥረታቸው በማያውቁት ሁሉ በእርሱ ይጠፋሉ አለ። በቅዱሳን ላይ የሚናገር የስድብ አንደበት ሁሉ ነገ ይዘጋል። ዛሬ የሚሳደቡ ሁሉ ነገ ይጠፋሉ። ቅዱሳን አንድ ጊዜ ከብረዋል። እግዚአብሔር ያከበረውን ደግሞ የሚሳደበው ስድብ ከዲያብሎስ ነው፣ ውሸተኛ ነው፣ ተሳዳቢ ነው ተብሎ ተጽፏል። ዛሬም በየ social media ወጥተው ቅዱሳንን የሚሳደቡ ራሳቸውን ይመርምሩ። ለምንድን ነው የሚሳደቡት ስንል የአውሬው መንገድ ጠራጊዎች ስለሆኑ ነው። እንዲህ ነው የሚለው ራዕየ ዮሐንስ ምዕራፍ 13 ቁጥር 5ን ተመልከቱ። የዮሐንስ ራእይ ምዕራፍ 13 ቁጥር 5ን ተመልከቱ። ዛሬ የአውሬው ምልክቶች በዓለም ላይ እየተገለጡ ነው። አውሬው ዓለምን ለራሱ እያዘጋጀ ነው። የአውሬው መንገድ ጠራጊዎች መንገዱን ጠርገው እያስተካከሉለት ነው። ማደሪያ መልኩ በዓለም ላይ ያሉትን በመንግስታት ደረጃ እንደገና በሃይማኖት ሽፋን በተለያየ የራሱን መንገድ አውሬው የእግዚአብሔር የሆኑትን ለራሱ ለመሰብሰብ ቆርጦ የተነሳበት ዘመን ነው። ይህን አስተውሉ የእግዚአብሔር ልጆች። ስለዚህ ቅዱሳንን የሚሳደብ ሲኖር የአውሬው መንፈስ እንዳደረበት፣ የእግዚአብሔር የሆኑትን የሚሳደብ ሲነሳ አውቆም ይሁን ሳያውቅ የአውሬው ማደሪያ መሆኑን ልትገነዘቡ ይገባል። አስተውሉ የእግዚአብሔር ልጆች። እንዲህ ነው የሚለው፣ ስለ አውሬው ነው ራዕየ ዮሐንስ ምዕራፍ 13 የሚያወራው። ቁጥር 4 ጀምሮ አነበዋለሁ። ለዘንዶ ሰገዱለት፣ ለአውሬውም ስልጣን ሰጥቶታልና፣ ለአውሬውም አውሬውን ማን ይመስለዋል እርሱ እያሉ ሰገዱለት ይልና ቁጥር 5 ላይ ታላቅም ነገርንና ስድብን የሚናገርበት አፍ ተሰጠው ይላል። አውሬው ምን የሚናገር? ስድብ የሚናገርበት አፍ ተሰጠው። አሁን እስቲ እንደው በማርያም ወንጌልን የሚሰብክ ሰው፣ ክርስቶስን አውቀዋለሁ የሚል ሰው እንኳን የክርስቶስን ምርጦች ይቅርና እንኳን ለመንፈሳዊ ነገር የተለዩ እግዚአብሔር ያከበራቸው ይችን ዓለም የናቁ ቅዱሳን መንፈሳዊ አርበኞች ይቅርና ሰው በሰብውነቱ አይከበርም? ምንም ይሁን ሃይማኖቱ ምንም ይሁን ሰው በመሆኑ ሰው ሊከበር ይገባዋል። እንኳን የተመረጠ ሆኖ እንኳን እግዚአብሔር የመረጠው ያከበረው ሆኖ ይቅር፣ ግን ወንጌል ጨብጠው ሲሳደቡ ምን ማሰብ አለባችሁ? ታላቅም ነገርን ስድብን የሚናገርበት አፍ ተሰጠው ይላል። ስለዚህ አውሬው ያዘጋጃቸው የአውሬው ልጆች የእግዚአብሔርን ምርጦች ለመሳደብ አፋቸውን ሲከፍቱ አውሬው እንዳዘጋጃቸው ልታስቡ ይገባል። አንዳንድ ጊዜ እነሱ ሲሳደቡ ምትሳደቡ፣ እነሱ ሲሳደቡ ተጠንቀቁ። እነሱ ለሰደቡበት በኋላ ይከፍላሉ፣ ዋጋ ይከፍሉበታል። ልብ ይስጣችሁ፣ እግዚአብሔር ማስተዋል ይስጣችሁ። በልባችሁ ላይ አድሮ በአፋችሁ የሚሳደበውን ይንቀልላችሁ እያላችሁ መርቁ እንጂ መልሳችሁ አትሳደቡ። ወደው አይደለም። ተመልከቱ። ታላቅም ነገርን ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። ይህንን ሌላ ጊዜ እናየዋለን። እግዚአብሔርን ለመሳደብ አለ። እረ እግዚአብሔርንም ይሳደባል፣ አውሬው ይሳደባል እኮ። ያንንም ብዙ ጊዜ እና አንስተን እናየዋለን። እግዚአብሔርን ለመሳደብ ይላል። ተመልከቱ የእግዚአብሔር ልጆች፣ እግዚአብሔርን ለመሳደብ ስሙንና ማደሪያውን በሰማይ የሚኖሩትንም ሊሳደብ አፉን ከፈተ። ስሙን አለ፣ ማደሪያውን አለ፣ በሰማይ የሚኖሩትን ሊሳደብ አፉን ከፈተ ይላል። ስለዚህ ዛሬ ቅዱሳንን የሚሳደቡ ሰዎች አሉ። አያችሁ፣ እግዚአብሔርን ይሳደባል። ዛሬ አሕዛብ እኮ ክርስቶስን ይሰድባሉ። ከሃዲያን እኮ ኢየሱስ ክርስቶስን ይሰድባሉ። ስሙን ይሰድባሉ። እሱን ያቃልላሉ። ፈላስፎች የዚህ ዓለም ጠቢባን ነን የሚሉ ክርስቶስን እኮ ይሳደባሉ። እግዚአብሔርን ይሳደባሉ። ቀጠለና ስሙንና ማደሪያውን አለ። ቤተ ክርስቲያን የእሱ ማደሪያ ናት። ቅዱሳን የእሱ ማደሪያዎች ናቸው። ድንግል ማርያም የእሱ ማደሪያ ናት። ታቦቱ ማደሪያው ነው። ምንም አይሳደቡት ነገር አለ? እግዚአብሔርንና ስሙን ማደሪያውን ሊሳደብ አለ። በሰማይ የሚኖሩትን ቅዱሳን መላእክቱን ቅዱሳንን ሊሳደብ አፉን ከፈተ ይላል። ስለዚህ ዛሬ ቅዱሳንን ለመሳደብ አውሬው ያሳደረባቸው ሲሳደቡ የማይሰቀጥጣቸው አሉ። እንኳን ወንጌል አንብቤያለሁ ክርስቶስን አውቄያለሁ የሚል ይቅርና ጥሩ ስብዕና ያለው ጨዋ ያሳደገው በስነ ስርዓት ተቀጥቶ ያደገ ሃይማኖት ባይኖረው እንኳን በስነ ምግባር አድጓልና ለሰው ልጅ ክብር አለው። ሰው ለተባለ ክብር አለው። እነዚህ ግን አውሬው ያደረባቸው ስለሆኑ የእግዚአብሔርን ምርጦች ሲሳደቡ ይውላሉ። ለምንድን ነው የሚሳደቡት? አውሬው ስላደረባቸው። እግዚአብሔር ግን ቅዱሳኑን አክብሯቸዋል፣ ከፍ ከፍ አድርጓቸዋል። አምላካቸው ተብሎ ሊጠራ በእነሱ አላፈረም። ርዕሳችን አምላካቸው ተብሎ ሊጠራ አላፈረም ነው። ሁለት ጥቅስ እኒና ትምህርቱን እንሰብስበው። እንደው ዛሬ አጠቃላይ ግንዛቤ ለመስጠት ነው ይህንን ርዕስ ያነሳሁት እንጂ ወደፊት ክብረ ቅዱሳንን በደንብ ብትናድርገን ቤተ ክርስቲያን የነገረችንን በመጽሐፍ ቅዱስ የተጻፈውን እውነት አባቶቻችን የተረጎሙልንን መንፈስ ቅዱስ የገለጠልንን አንስተን እንማማራለን። ዛሬ አጠቃላይ ነገር ለመስጠት ነው። ቅዱስ ማርቆስ ስለሆነ በረከቱ ከሁላችን ጋር አይሆን፣ ሁላችን ጋር አይሆን። እስቲ እንመልከት። ለምንድን ነው ቅዱሳንን የምናስበው? ለምንድን ነው መታሰቢያቸውን የምናደርገው? ለምንድን ነው የምንዘክራቸው የምናስባቸው ስንል እንዲህ ተብሎ ተጽፏል። ምን እናድርገው? የእግዚአብሔር ልጆች ምን እናድርግ? መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ፣ ምሳሌ ምዕራፍ 10 ቁጥር 7 ላይ ምናልባት ሌሎችም ካላችሁ እስቲ እየመረራችሁም ቢሆን ዋጡት፣ ተቀበሉት። እስቲ የእግዚአብሔር ቃል ምሳሌ ምዕራፍ 10 ቁጥር 7 ላይ የጻድቃን መታሰቢያ የጻድቅ መታሰቢያ ለበረከት ነው። ይሰማል። የጻድቅ መታሰቢያ ለበረከት ነው። እንዴ እንኳን ሰማያዊ ተጋድሎ ያለፉ፣ እንኳን በክርስቶስ ስም መከራ ተቀብለው ያለፉ፣ እንኳን በሃይማኖት ዲያብሎስንና ሰራዊቱን ድል ያደረጉ፣ ለክርስቶስ ለወንጌል ለእውነት የታመኑ ቅዱሳን ይቅርና ዓለም እኮ ጀግኖቿን ታስባለች። ጀግኖቿን ታስባለች። አሁን አሜሪካውያን በሀገራቸው ላይ ውለታ ለዋሉ ሰዎች የመታሰቢያ ቀን እኮ አላቸው። ሐውልት ያቆሙላቸዋል፣ መታሰቢያ ያደርጉላቸዋል። የትኛውም ሀገር ለጀግኖቹ ሐውልት ያቆማል፣ የመታሰቢያ ቀን ያደርጋል። እንኳን ለሰማያዊ አርበኞች ምድራውያን አርበኞች ይዘከራሉ የአርበኞች ቀን ተብሎ። የእግዚአብሔር ልጆች ታዲያ የጻድቃን መታሰቢያ የጻድቅ መታሰቢያ ለበረከት ነው አለ። አሁን ዛሬ ቅዱስ ማርቆስ ነው ብለን እናስበዋለን። ማርቆስ ምን ሰራ ስንል ከ72ቱ አርድእት ነው፣ ወንጌላዊ ነው። ግብፃውያንን ወንጌል ሰብኮ ከጣዖት አምልኮ ያወጣ፣ ወደ ክርስቶስ መንግስት ያፈለሰ፣ በኋላ መከራ ተቀብሎ በከብት ላይ አስረው በገመድ በሰማዕትነት ያለፈን ስለ ክርስቶስ መከራ ተቀብሏል ብለን እንዘክራለን። እኛ እንደሱ አይነት መከራ ቢመጣብን እሱን አብነት አድርገን እንድንጸና እናስበዋለን። መታሰቢያ ለምንድን ነው? ለበረከት ነው። ስለዚህ ጻድቃንን ቅዱሳንን መታሰቢያ እናደርጋለን። እዛው ላይ ምን ይላል መሰላችሁ? የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። ይሰማችኋል? የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል አለ። ብዙ ኃጢአተኞች ሞተዋል፣ ተረስተዋል።
ጻድቃን ግን ይኸው አሁንም ይታሰባሉ። ነገም እኛ እናልፋለን። ልጆቻችን ያስቧቸዋል። የልጅ ልጆቻችን ያስቧቸዋል። ያንን ሌላ ጊዜ አንስተን እንማራለን። ለምን በኢሳይያስ አድሮ በቤቴና በቅጥሬ ስማ በትንቢተ ኢሳይያስ ምዕራፍ 56 ላይ የተጻፈ ቃል ነው። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ የመታሰቢያ ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ አለ። ጠቢቡ ሰሎሞን የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል አለ። እዚህ ጋር ደግሞ እግዚአብሔር በቤቴና በቅጥሬዎች ከወንዶችና ከሴቶች ልጆች የሚበልጥ የዘላለም ስም እሰጣለሁ አለ። ስለዚህ ስማቸው አይጠፋም። ለምን? እግዚአብሔር አምላካቸው ተብሎ ተጠርቷል። እነሱም ለእግዚአብሔር የተለዩ ቅዱሳን ናቸው። ስለዚህ እናስባቸዋለን፣ እንዘክራቸዋለን፣ መታሰቢያ እናደርግላችኋለን። ቅዱስ ዳዊት እንዲህ ነው የሚለው። በስልክ ለምትመለከቱ ሰዎች 34 ቁጥር 16 ላይ በስልክ ለምታወጡ መዝሙር 34 ቁጥር 16 ላይ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉት ላይ ነው ይላል። መታሰቢያቸውን ከምድር ላይ ያጠፋ ዘንድ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉት ላይ ነው አለ። ስለዚህ የቅዱሳን መታሰቢያ ለዘላለም ነው፣ የኃጢአተኞች መታሰቢያ ግን ይጠፋል ነው የሚለው። ስለዚህ ቅዱሳን መታሰቢያቸው እየተደረገ ይቀጥላል። በስማቸው መቅደስ ይታነጻል። በስማቸው ማህበር ይሰየማል። በስማቸው የእግዚአብሔር ልጆች ስመ ክርስትና ይሰጣቸዋል። ሌላ ጊዜ ነው የምናየው ይሄንን። ስለዚህ አምላካቸው ተብሎ ሊጠራ በእነሱ አላፈርም። በቤቱና በቅጥሩ የማይጠፋ የዘላለም ስም ሰጥቷቸዋል ለቅዱሳኑ። ምንድን ነው የሚለው መሰላችሁ? መዝሙር 112 በስልክ ለምታወጡ መዝሙር 112 ቁጥር 6 ላይ መዝሙር 112 ቁጥር 6 ላይ ለዘላለም አይናወጥም። ለዘላለምን አይልም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል ነው የሚለው። የጻድቅ መታሰቢያ ለዘላለም ይኖራል አይናወጥም ይላል። ስለዚህ ዕብራውያን ምዕራፍ 11 ቁጥር 16 ላይ አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማም ደግሞ አዘጋጅቶላቸዋል። በሰማይ የተዘጋጀላቸው የክብር ስፍራ አለ። እግዚአብሔር አምላካቸው ተብሎ ሊጠራ አያፍርም። ስለዚህ እኔና እናንተም የቅዱሳን ልጆች ተብለን ለመጠራት አናፍርም። የመከረን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። እኔንና እናንተንም የሥላሴን አንድነትና ሶስትነት አምነን የክርስቶስን አዳኝነቱን ቤዛነቱን አምነን ለቅዱሳን የተሰጣቸውን ቃል ኪዳን የተሰጣቸውን ክብር አምነን ተቀብለን በሃይማኖት ጸንተን እስከ መጨረሻው እንድንኖር እግዚአብሔር ሁላችንንም ይርዳን። የቅዱሳኑን በረከት ከሁላችን ጋር ያድርግ። በቃል ኪዳናቸው ይማረን። እግዚአብሔር ምሕረቱንና ቸርነቱን ከኛ ጋር ያድርግ። የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት ከሁላችን ጋር ይሁን።